የኮቪድ-19 ወረርሽኝን እንደ ሀገር ለመከላከልና ለመቆጣጠር ዜጎች በተለያዩ ድጋፎች አስተዋጽኦ እንዲያደርጉ መንግስት ጥሪ ማቅረቡን ተከትሎ በርካቶች አፋጣኝ ምላሽን እየሰጡ ይገኛሉ። በአዲስ አበባ ከተማ አስተዳደር ተገኝተው የአይነትና የገንዘብ ድጋፍን ሲያደርጉ ያገኘናቸው ግለሰቦች፣ ባለሀብቶችና ድርጅቶች ወቅቱ ካለን ለመቆረስ ፈጣን ምላሽ የሚጠይቅ በመሆኑ ለነገ ሳንቀጥር ለድጋፍ መጥተናል ነው ያሉት።
ለመኖር እኮ በመኖርና ባለመኖር መካከል ነው ያለ ነው። ስለዚህ ለመኖር የምናስብ ነገር ከሆነ መጀመሪያ ይህንን በሽታ ሁሉም ተጋግዞ ተባብሮ የማጥፋት የማስወገድ ስራ መሰራት አለበት።
የከተማ አስተዳደሩ እያደረገ ያለውን ጥረት ለማገዝ፣ መንግስት እያደረገ ያለውን ጥረት ለማገዝ እና ችግሩ ከተባባሰ ለማህበረሰባችን በትንሹም ቢሆን በአቅማችን ለመድረስ ታሳቢ አድርገን ነው ዛሬ ድጋፉን ያደረግነው።
ብሔራዊ የድጋፍ ጥሪው ለሁሉም ዜጋና በሁሉም የሙያ ዘርፍ ለተሰማራው በመሆኑ አርሶ አደሮችም ከተለያዩ የእህል አይነቶች ከ450 ኩንታል በላይ ምርታቸውን ለድጋፉ ገቢር አድርገዋል።
በዚህ ችግር ምክንያት፣ በዚህ ቫይረስ ምክንያት የሚጎዱ ነዋሪዎች፣ ዜጎች ሊኖሩ ይችላሉ። እነዚህ ዜጎች ደግሞ ሰው ሳይበላ ስለማይኖር ከተንቀሳቀስን በየቤት ውጭ ካላልን በሽታው ስለሚመጣ እነዚህ በልተው የማያድሩ ጉዳተኞች እንዳይጎዱብን፣ እነዚህ ዜጎች ሁለት እንዳይበደሉ ብለን ለነሱ ነው አሰባስበን የመጣ ነው።
ግብርና ምርቶችን ያመጣችሁልን የረዳችሁን አባቶች፣ አርሶ አደሮች እጅግ እናመሰግናለን።
ከአይነት ድጋፉ በተጨማሪ የጤና ባለሙያዎችን ለማመላለስ እንዲሆን መኪናቸውን ከነዳጅ ጋር ለ3 ወር ያበረከቱት በጎ አድራጊ ልገሳው ለራስ መልሶ እንደማድረግ ነውና ድጋፍ የማድረጉ ስራ ጊዜ ሊሰጠው አይገባም ይላሉ።
ከዚህ የበለጠ አደጋ ኢትዮጵያ ወይ ደግሞ ዓለም ያጋጥማታል የሚል ስጋት ይኖራል ብዬ አልገምትም። ስለዚህ ይሄ ደግሞ መንግስት ብቻውን ሊወጣው የሚችለው ነገር አይደለም።
ማህበረሰባዊ ኃላፊነት የሚሰማቸው ድርጅቶች ማህበረሰባዊ ኃላፊነትን ለማሳየት የሚችሉበት አንዱ ዋነኛው አጋጣሚ አሁን ነው። አሁን እንደ ሀገር የተጋረጠው ትልቅ ችግር ስለሆነ ያንን ታሳቢ በማድረግ ሁላችንም ተረባርበን ይቺን አስከፊ ጊዜ ለማለፍ መንግስት ብቻውን አይችልም። ህዝቡም በግል የሚያደርጋቸው አስተዋጽኦዎች ብቻ በቂ አይደሉም። ስለዚህ የተጣመረ ድጋፍ ርብርብ ስለሚፈልግ ህዝባችን ጎን ከመንግስት ጎን መሆናችንን የምናሳይባቸው አጋጣሚዎች ይኖራሉ።
የኢትዮጵያ ህዝብ ከተባበረ በእርግጠኝነት ይህንን በሽታ ማጥፋት ከነድራሹ ማጥፋት ይቻላል። ምክንያቱም ከመንግስት ጎን በመቆም ማለት ነው።
ግዴታችን ነው። ለወገናችን መድረስ ግዴታችን ነው። ለወገናችን ካልደረስን፣ ለሀገራችን ካልደረስን፣ ወገን ካልኖረ አገር ካልኖረ መኖር ስለማይቻል፣ ብቻ መቀመጥ ስለማይችል ለሀገርና ለወገን መድረስ የግድ ነው። ማንም ዜጋ የግድ ነው መድረስ አለበት።
We are a family.
ቻይናና ኢትዮጵያ በብዙ መንገድ ስለተሳሰሩ ቤተሰብ ነን። ይህ ቤተሰባዊነት በመልካም ጊዜ በብዙ ተስተውሏል። አሁን ደግሞ በመጣው የጋራ ችግር አብረን ነው የምንሰራው። ለዚህም በኢትዮጵያ የሚገኘው ኩባንያችን ማስኮችና ለጤና ባለሙያዎች የሚሆኑ አልባሳትን ከሻንጋይ አስመጥተን ነው ያበረከትነው። ይህም ተጠናክሮ የሚቀጥል ነው።
United together, so we can overcome the difficulties.
ከ1.5 ሚሊዮን ብር በላይ የሚያወጣ የአትክልትና ፍራፍሬ ምርት ከአርባ ምንጭ መጥቶ ለከተማ አስተዳደሩ የተበረከተ ሌላኛው ድጋፍ ነው።
ዛሬ በተለይ ኦሞቲክ ያመጣችሁልንና ከጋሞ ከአርባ ምንጭ የመጣልን የአትክልትና ፍራፍሬ በጣም የሚፈለግበት ሰዓት ነው ያመጣችሁልን። እጅግ በጣም እናመሰግናለን። ክብረት ይስጥልን። ከዛሬ ጀምረን ወደ እያንዳንዱ የሸማች ሱቆች ማከፋፈል እንጀምራለን።
ድርጅቱ ይህን ተግባር በማስፋት የአትክልትና ፍራፍሬ ምርት በቀጣይ እጥረት እንዳይኖር እየሰራ እንደሚገኝም ገልጾልናል።
አንደኛ ምርታቸው በወቅቱ ለህብረተሰቡ እንዲደርስ እንፈልጋለን። አርሶ አደሩ ተጠቃሚ እንዲሆን እንፈልጋለን። ህብረተሰቡ ደግሞ እኛ አሁን ለክልል 14 ሰጥተናል። ክልል 14 እየሰራበት ነው ያለው፣ እያደራጀ ነው ያለው። ወጣቱ በየጋሪ በሽታው ቢበዛ በየቤቱ ይሄን ሙዝ እንዲያደርስ ነው። የራሳችን ድርሻም አለን። ከአርሶ አደሮቻችን ጋርም ቃል ገብተናል። ከመስተዳድሩ ጋር ቃል ገብተናል። እኛ እየበላን የከተማው ህዝብ እንዲራብ አንፈልግም ብለው ቃል ገብተውልናል። ቀጥታ በየመንደሩ እንዲደርስ እናደርጋለን። ለሱ ደግሞ በብቃት ተዘጋጅተናል። ክልል 14ም ይህን ዝግጅት already ጨርሷል። እንደምታዩት ነው ዝግጅታችን።
የመጣውን አስቸጋሪ ጊዜ ድጋፍን አጠናክሮ ሀገርና ሕዝብን ያማከሉ ስራዎችን ከመንግስት ጋር ተቀራርቦ መስራት ግድ ይላልና ለድጋፍ የመጡት ለሌላ ተመሳሳይ ተግባር እንዲዘጋጁ ከምክትል ከንቲባው ጥሪ ቀርቦላቸዋል።
እርዳታችሁ ይቀጥል። በእያንዳንዱ ወረዳ ሊባል በሚችል መልኩ ወደ 1200 የምግብ ባንክ አዘጋጅተናል።
የምናከማችና የምንሰበስብበት ቦታ ናቸው። እነዚህ የከፋ ነገር ስመጣ ወደ እያንዳንዱ ቤተሰብ የሚሄድበት ነው።
ማህበረሰቡን ያልያዘ ትርፍ ንግድ ስራ ሊኖር ስለማይችል ያን ታሳቢ አድርገን እንትኑ ቁርጠኝነቱ አለ። ወደፊት የምንቀጥልበት ይሆናል።
ይሄ ይቀጥላል የሚል እምነት ነው ያለን። አሁን በሽታው ቦታ እስከሚያገኝ ድረስ፣ በሽታው መድኃኒት እስከሚያገኝ ድረስ ይህንን እርዳታ እንቀጥላለን የሚል ሀሳብ አለን። አንዱ በልቶ አንዱ ማደር ስላሌለበት።
ሁላችሁም በከተማ ነዋሪ ስም እንግዲህ ድምፄ ድረሳችሁ አሁን እዚህ ስለሌላችሁ ማለት ነው። እግዚአብሔር ይስጥልኝ። አመሰግናለሁ።